የኢትዮጵያ ፕሪሚየር ሊግ እንደዚሁም ከአትሌቲክስ ጋር የተያያዙ ጉዳዮችን እናነሳለን። ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ትናንት ተደርገው ነበረ። ትናንት በፖላንድ ቱራን በተደረገ የቤት ውስጥ የቱር ውድድር ኢትዮጵያን አትሌቶች ድል ቀንቷቸዋል። ይህንንም ጉዳይ እናነሳለን። በሰፊው የምንመለከተው የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ቀጣይ ጨዋታዎች ትናንት ተከናውነው ነበረ። ስታምፎርድ ብሪጅ ላይ ቼልሲ ከሊል ያደረጉት ጨዋታ በቼልሲ 2-0 አሸናፊነት ተጠናቋል። ቼልሲ ቀለል ያለ ስራን ይዞ ወደ ፈረንሳይ የሚያመራበትን እድል አሰልጣኝ ቶማስ ቱኸል አግኝተዋል። ከዚህ ውጪ በኢስታዲዮ ዴላ ሴራሚካ የተደረገው ቪያሪያልን ከዩቬንቱስ ያገናኘው ጨዋታ በዩቬንቱስና ቪያሪያል 1-1 በሆነው ውጤት ጨዋታቸውን ፈጽመዋል። ጥሩ የሚባል ብቃትን በትናንትናው ጨዋታ በሁለቱም በኩል ተመልክተናል። ዱሳን ቭላሆቪች ትናንትም ግብ ያስቆጠረው ተጫዋች ነው። ዛሬ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ቀጥሎ ይደረጋሉ። ሁለት መርሃ ግብሮች ናቸው። በዋንዳ ሜትሮፖሊታኖ ስቴዲየም አትሌቲኮ ማድሪድ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይደረጋል። ይህን እናነሳለን። በኢስታዲዮ ዳሉዝ ደግሞ ቤንፊካ ከአያክስ የሚያደርጉትም ጨዋታ እንደዚሁ ይኖራል። በእንግሊዝ ፕሪሚየር ሊግ ተስተካካይ ሶስት ጨዋታዎች ዛሬ ምሽት ይደረጋሉ። ከምሽት 4 ሰዓት ከ30 ጀምሮ የሚደረጉ ጨዋታዎች ናቸው። በርንሌ ከቶተንሃም፣ ሊድስ ዩናይትድ ከሊቨርፑል አንፊልድ ላይ የሚደረግ ጨዋታ ነው። እነዚህ ጨዋታዎች ይኖራሉ። እነዚህን እንመለከታለን። አሰልጣኝ ዦዜ ሞሪኖ ባለፈው ሳምንት ክለባቸው ሮማ ከሄላስ ቬሮና 2-2 በሆነ ውጤት ጨዋታውን ሲፈጽም በጨዋታው አጋጣሚ ቀይ ካርድ ተመልክተው ነበረ። ዋነኛው ምክንያት የዕለቱ አልቢተር ያሳለፏቸው ውሳኔዎች ስላላስደስቷቸው የመጫወቻ ኳሱን አንስተው ወደ ደጋፊ ጠልዘው ነበረ። ከጣሊያን እግር ኳስ ፌዴሬሽን ቅጣት ተላልፎባቸዋል። ሁለት ጨዋታዎችን ቡድናቸው እንዳይመሩ እገዳ ተጥሎባቸዋል። ኪሊያን ምባፔ የዘንድሮ የውድድር ዓመት እስኪጠናቀቅ ድረስ ዝውውሩ ይፋ ላይሆን ይችላል ተብሏል። እንደሚታወቀው የሩሲያና የዩክሬን ግጭት አሁንም ተባብሶ ቀጥሏል። ምናልባት የአውሮፓ እግር ኳስ ማህበር የዘንድሮ የአውሮፓ ቻምፒየንስ ሊግ ፍጻሜ በፔተርስበርግ ከተማ እንደሚደረግ ይታወቃል። እዛ ላይ ጨዋታውን ላያደርግ ይችላል ወይም የፍጻሜው ጨዋታ ወደ ሌላ ሀገር ከተማ ሊዘዋወር እንደሚችል መረጃ ወጥቷል። ይህንንም ጉዳይ እንመለከታለን። አርሰናል ዦዋ ፌሊክስን ከአትሌቲኮ ማድሪድ የማስፈረም ፍላጎት አለው የሚል መረጃ ወጥቷል። ተጫዋች 114 ሚሊዮን ፓውንድ ወጥቶበት ነበር ከቤንፊካ ወደ አትሌቲኮ ማድሪድ ተዘዋውሮ የነበረው። ነገር ግን በአትሌቲኮ ማድሪድ የሚጠበቅበትን ተጽዕኖ እያሳደረ የሚገኝ ተጫዋች አይደለም። ምናልባት በክረምቱ ከክለቡ ጋር ይለያያል የሚሉ መረጃዎች እየተሰሙ ይገኛሉ። የዚህም ተጫዋች ጉዳይ ይጠበቃል። ይህንንም መረጃ ወደ አድማጮቻችን እናደርሳለን። ሀሳብ፣ አስተያየት፣ ጥያቄ ካላቸው ቢያደርሱን እነሱን መሀል ላይ እናስተናግዳለን። ትናንት የነበሩ ጨዋታዎች በሀገር ውስጥ የኢትዮጵያ ፕሪሚየር ሊግ እንደዚሁም በቻምፒየንስ ሊግ ጨዋታዎች ዛሬ የሚደረጉ ጨዋታዎች ላይ ግምታቸውን፣ ሀሳባቸውን ቢያደርሱ እነሱንም እናስተናግዳለን። በኢትዮጵያ ፕሪሚየር ሊግ የትናንት ጨዋታዎች ነው የምንነሳው። ሞሊቶ የኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ጨዋታዎች ላይ ደርሷል። መርሃ ግብሮቹ ላለፉት ቀናት ሲደረጉ ነበረ። ትናንት የሶስተኛ ቀን ውሎውን ነበረ ያደረገው። ድሬዳዋ ላይ ነው ጨዋታዎቹ እየተከናወኑ የሚገኙት። ድሬዳዋ ከተማ አዘጋጅ ከተማ ሆኖ እንደዚሁም የድሬዳዋ ከተማ እግር ኳስ ቡድን ደግሞ እንደዚሁ በውድድሩ ላይ እየተሳተፈ ነው የሚገኘው። ትናንት ከአዳማ ከተማ ጋር ጨዋታውን አድርጎ 3-1 በሆነ ውጤት ተሸንፏል። በሁለተኛው አጋማሽ ነው ጎሎቹ የተቆጠሩት። ዳዋ ሁቴሳ 60ኛው ደቂቃ ላይ፣ አሜ መሐመድ 69፣ እንደዚሁም አቡበከር ወንድሙ 82ኛው ደቂቃ ላይ ለአዳማ ከተማ ግቦችን አስቆጥሯል። በመሃል ዳንኤል ደምሴ 74ኛው ደቂቃ ላይ ኳስና መረብን አገናኝቶ ነበረ። ነገር ግን ድሬዳዋ ከተማ ከሽንፈት አላመለጠም። የአሰልጣኝ ፋሲል ተካልኝ ቡድን ከሶስት ጨዋታዎች በኋላ ወደ ድል ተመልሷል። እንደሚታወቀው ከኢትዮጵያ ቡናና ከፋሲል ከነማ ጋር በአቻ ውጤት ጨዋታውን ፈጽሟል። በመጨረሻ ባደረገው ጨዋታ ደግሞ ማለትም በ13ኛ ሳምንት ከመከላከያ ጋር ተጫውቶ 1-0 በሆነ ውጤት ተሸንፎ ነበረ። ስለዚህ ማሸነፍ ይጠበቅበት ነበረ ወደ ውድድሩ ለመመለስ። ትናንት ይህንን አድርጎ ጥሩ የሚባል ብቃትንም አሳይቷል። ድሬዳዋ የትናንቱን ጨዋታ ጨምሮ ባለፉት አራት ጨዋታዎች ማሸነፍ አልቻለም። ማግኘት የቻሉ ደግሞ 2 ነጥቦችን ብቻ ነው። እየተቀዛቀዘ የሚገኝ ቡድን እንደሆነ ተመልክተናል። ሊጉ ከ10ኛ ሳምንት ጀምሮ በድሬዳዋ ነው እየተደረገ የሚገኘው። የድሬዳዋ ከተማ ክለብ በሜዳው ጨዋታዎችን እያደረገ ይገኛል። በርከት ያሉ ደጋፊዎችም ጨዋታውን እየታደሙለት ነው የሚገኙት። ይህንን advantage መጠቀም አልቻለም ወይም ውጤቱ በዚህ የተሻሻለለት አልሆነም። ነገር ግን ትናንት እንደተመለከትነው ትናንትም በጨዋታው ተሸንፏል። የትናንቱ ጨዋታ ሁለተኛው አጋማሽ ነው ጥሩ ፉክክር የነበረው፣ አራቱም ግቦች የተገኙበት በዚህኛው ክፍለ ጊዜ ነበረ። አዳማ ከተማ በመጀመሪያው አጋማሽ እድሎች ነበሯቸው። ጀሚል ያዕቆብ በፍሬው ጌታሁን በድሬዳዋ ግብ ጠባቂ የወጣበት አጋጣሚ በጨዋታው ይጠቀሳል። ከዚህም ውጪ ዳዋ ሆቴሳ ግብ አስቆጥሮ ነበረ። ነገር ግን ከጨዋታው ውጪ በሚል ግቡ ሳይጸድቅለት ቀርቷል። ሌሎችም አጋጣሚዎች በአዳማ ከተማ በኩል ተመልክተናል። በሁለተኛው አጋማሽ ግን የተነቃቃ ድሬዳዋ ከተማን ተመልክተን ነበረ። ወደ ግብ የሚደርስ እድሎችን ለመፍጠር ብዙ የማይቸገር ቡድን ሆኖ ነበር። ነገር ግን ግብ በማስቆጠር ቀዳሚነቱን የወሰደው አዳማ ከተማ ነው። እንዳነሳነው ዳዋ ሁቴሳ በጥሩ ብቃት ነው በፍሬው ጭንቅላት ላይ ኳሱን አሳልፈው ወደ ግብነት መቀየር የቻለው። ሁለተኛውን ግብ የተቆጠረው ከመጀመሪያው ግብ መቆጠር ከ9 ደቂቃዎች በኋላ ነው። ሁለቱም ግቦች ደግሞ ሲቆጠሩ ከድሬዳዋ ከተማ የተከላካይ ጀርባ ያለውን ቦታ እየተጠቀሙ ነው እነ ዳዋ ወደ ግብነት መቀየር የቻሉት። አሜ መሐመድም ይህንን ነገር ሲያደርግ ተመልክተናል። በደንብ አደጋዎችን እያሸተቱ ጥቃቶችን ከመጠበቅ አንጻር ወይም ጥቃቶቹ ጉዳት እንዳያደርሱ ከማድረግ አንጻር የተሻለ ብቃትን በሁለተኛው አጋማሽ በድሬዳዋ በኩል አልተመለከትንም። ስለዚህ ትናንት እድሎች ወይም ብልጫ ተወስዶበት ነበረ። ጀማል ጣሰው የውሳኔ ችግር ተመልክተንበታል በትናንትናው ጨዋታ። ዳንኤል ደምሴ ግብ አስቆጥሮ ጨዋታው ወደ 2-1 ሲሸጋገር የጀማል ጣሰው ስህተት የውሳኔ ችግር ታክሎበት ነው ዳንኤል ደምሴ በቀላሉ ኳሱን ማስቆጠር የቻለው። ከዚህ ግብ በኋላም 2-1 ከሆኑ በኋላ ተደጋጋሚ እድሎችን ለመፍጠር በድሬዳዋ ከተማ በኩል ተመልክተናል። በመልሶ ማጥቃት ለመጫወት አዳማ ከተማ፣ ድሬዳዋ ከተማ ደግሞ እየተመራ ስለሆነ ግብ ማስቆጠር አለበት። ስለዚህ ወደፊት ተጠግቶ ጨዋታውን ለመምራት ጥረት አድርገው ነበረ። በ87ኛው ደቂቃ ፍሬው ጌታሁን የድሬዳዋ ከተማው ግብ ጠባቂ ከፍጹም ቅጣት ምት ሳጥን ክልል ውጪ ኳስ በእጁ መንካቱን ተከትሎ በቀይ ካርድ ከሜዳ ተሰናብቷል። በአዳማ ከተማ በኩል ወይም ተጨማሪ እድሎችን መፍጠር የሚችሉባቸው እድሎች ነበሩ። ነገር ግን ጥቂት ደቂቃዎች ቢሆኑም በ10 ተጫዋች ለመጫወት መገደዳቸው ምናልባት ግብ እንዳያስቆጥሩ አድርጓቸዋል። ውጤቱን ተከትሎ አዳማ ከተማ 20 ነጥቦችን ሰብስቦ በሊጉ አምስተኛ ደረጃ ላይ ይገኛል። ድሬዳዋ ከተማ የነጥብ ብዛቱ 16 ነው፣ 13ኛ ደረጃ ላይ ነው የሚገኘው። ስለዚህ ትናንት ማሸነፉን ተከትሎ አዳማ ከተማ ወደ አምስተኛ ደረጃ ከፍ ያለበትን እድል ፈጥሯል። ሁለተኛው ጨዋታ ሐዋሳ ከተማን ከመከላከያ ያገናኘው መርሃ ግብር ነበረ። ሐዋሳ ከተማ 3-2 ረቷል። አዲስ ዓለም ተስፋዬ በጨዋታው ጅማሮ 12ኛው ደቂቃ ላይ ኳስ አስቆጥሮ ሐዋሳ ከተማ መሪ ነበረ። በትናንትናው ጨዋታ አምስት የፍጹም ቅጣት ምት ነው የተሰጠው። ሞሊቶ እጅግ ለየት ያለ ነበረ። ከአምስቱ ሶስቱ ናቸው ወደ ግብነት የተቀየሩት፣ ሁለቱ በግብ ጠባቂዎቹ ተመልሷል። ብሩክ በየነና መስፍን ታፈሰ ቀሪዎቹን የሐዋሳ ከተማ ግቦች ያስቆጠሩ ተጫዋቾች ናቸው። ኦኮቱ ኢማኑኤል በፍጹም ቅጣት ምት እንደዚሁም ሰመረ ሀፍታይ 47ኛው ደቂቃ ላይ ሁለቱን የመከላከያ ግቦች አስቆጥሯል። ሐዋሳ ከተማ ካለፉት ስድስት ጨዋታዎች አምስተኛ ድል ሆኖ ነው የተመዘገበለት። የአሰልጣኝ ዘራይ ሙሉ ቡድን ይሄ in form ላይ ወይም በወቅታዊ ብቃቱ አመርቂ ሁኔታ ላይ እንዳለ የሚያሳይ ውጤት ነው። በሐዋሳ ከተማ በኩል እነዚህን ጨዋታዎች ማሸነፉን ተከትሎ ወደ ዋንጫ ፉክክር የገባበት እድል አለ። በአሁኑ ሰዓት ቀጥተኛ የቅዱስ ጊዮርጊስ የዋንጫ ተፎካካሪ የሚመስለው ሐዋሳ ከተማ ነው። መከላከያ ደግሞ ካለፉት ጨዋታዎች ከአምስት ጨዋታዎች ሶስተኛ እንደዚሁም ማሸነፍ የሚችልበትን እድል ይፈጥር ነበረ። ነገር ግን ብዙ አልተጠቀመበትም። በጨዋታው ብዙ መወያያ ነጥቦች ነበሩ። እንዳነሳሁት አምስት የፍጹም ቅጣት ምት እንደዚሁም ቀይ ካርድ የነበረበት ጨዋታ ነው። ከዚህም ውጪ ወደ 9 የሚጠጉ ተጫዋቾች የቢጫ ማስጠንቀቂያ ካርድ ተመልክተውበታል። ወደ ግብነት የቀረቡ ሙከራዎች የነበሩበት ነው። ሐዋሳ ከተማ በመጀመሪያው አጋማሽ የተሻለ የተንቀሳቀሰበት ሁለት ግቦችን ያስቆጠረበት ነበረ። በመከላከያ በኩል በመጀመሪያው አጋማሽ ያን ያክል በተለይም ደግሞ በመጀመሪያዎቹ ደቂቃዎች በቀጥተኛ ጨዋታ በተሻጋሪ ኳሶች የሚጠቀም ቡድን ሆኖ ነው እየተመለከትነው። ነገር ግን በሁለተኛው አጋማሽ የተሻለ ቡድን ሆኖ ተመልክተናል። የመከላከያ እግር ኳስ ክለብን 2-2 በሆነ ውጤትም ጨዋታውን ማምጣት ችሎ ነበረ። ከዛ በኋላ ነው መስፍን ታፈሰ ሶስተኛውን ግብ በፍጹም ቅጣት ምት አስቆጥሮ ጨዋታውን እንደዚሁ ማሸነፍ የቻለው። ላውረንስ ላንቴ የሐዋሳ ከተማው የተከላካይ መስመር ተጫዋች በእጁ ኳስ መንካቱን ተከትሎ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ ተሰናብቷል በትናንትናው ጨዋታ። ይህ ውሳኔ ደግሞ ቡድኑ ሐዋሳ ከተማ ወደ ራሳቸው የግብ ክልል ተጠግተው በመልሶ ማጥቃት እንዲጫወቱ ምክንያት ሆኗል። ቢኒያም በላይ በትናንትናው ጨዋታ 86ኛው ደቂቃ ላይ የፍጹም ቅጣት ምት አግኝቶ ነበረ። ነገር ግን ወደ ግብነት መቀየር አልቻለም። ይቺ ኳስ ብትቆጠር ምናልባት ቢያንስ መከላከያ አንድ ነጥብ ከጨዋታው ይዞ መውጣት ይችል ነበረ። ነገር ግን አልተሳካለትም። መሐመድ ሙንታሪ ግብ ጠባቂው በትናንትናው ጨዋታ የሐዋሳው ግብ ጠባቂ ወደ ግብነት እንዳይቀየር ማድረግ ችሏል። በ88ኛው ደቂቃ ላይ በተመሳሳይ ሐዋሳ ከተማ ፍጹም ቅጣት ምት አግኝቶ ነበረ። አዲስ ዓለም ለራሱ ሁለተኛ ለቡድኑ አራተኛ ግብ የሚሆንበት እድል ነበረ። ይህንንም ሁኔታ ሳይጠቀምበት ቀርቷል። ትናንት በርከት ያሉ የፍጹም ቅጣት ምት የተመለከትንበት ጨዋታ ነው። ውጤቱን ተከትሎ ሐዋሳ ከተማ 26 ነጥቦችን በመሰብሰብ ከመሪው ቅዱስ ጊዮርጊስ በአንድ ነጥብ ብቻ ዝቅ ብሎ ሁለተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ 27 ነጥቦች አሉት። መከላከያ 17 ነጥቦችን በመያዝ 10ኛ ደረጃ ላይ ረግቷል። ዛሬም ሁለት ጨዋታዎች ይኖራሉ። በ10 ሰዓት ሲዳማ ቡና ከአዲስ አበባ ከተማ የሚያደርጉት ጨዋታ ይጠበቃል። ሲዳማ ቡና ባለፉት ጥቂት ጨዋታዎች የተሻሻለ ቡድን ሆኖ እየተመለከትነው እንገኛለን። እስካሁን ከተደረጉ የሊጉ ጨዋታዎች በ13 ሳምንት ጉዞ ሁለት ጨዋታዎችን ብቻ ነው የተሸነፈው ሲዳማ ቡና በአሰልጣኝ እንደዚሁም በቀድሞ አሰልጣኝ ገብረመድህን ኃይሌ ነው እየተመራ የሚገኘው። ሁለት ጨዋታዎችን ብቻ ተሸንፏል። ከዚህ ውጪ አራት ጨዋታዎችን ማሸነፍ ችሏል። ሰባት ጨዋታዎችን በአቻ ውጤት ነው ሲዳማ ቡና ጨዋታውን መጨረስ እየቻለው። ይህ ማለት ደግሞ ከቅዱስ ጊዮርጊስና ከአዳማ ከተማ ቀጥሎ በጥሩ ብቃት ላይ የሚገኝ ብዙ ጨዋታዎችን ያልተሸነፈ ክለብ ሆኖ ነው የተመለከትነው። ባለፉት አምስት ጨዋታዎች ሶስት ጨዋታዎችን ረትተዋል። ዛሬ ደግሞ የሚያሸንፍ ከሆነ ከስድስት ጨዋታዎች አራተኛ ጨዋታውን የሚያሸንፍበትን እድል ይፈጥራል የአሰልጣኝ ገብረመድህን ኃይሌ ቡድን። ነገር ግን በእንቅስቃሴም ወጥ ብቃት የማሳየት ችግር እንዳለበት ባለፉት ጨዋታዎች ወይም በ2014 ኢትዮጵያ ፕሪሚየር ሊግ እየተመለከትን እንገኛለን። ተጋጣሚው አዲስ አበባ ከተማን ስንመለከት ብዙ ችግር ውስጥ ያለ ቡድን ነው። ከስድስት የድል አልባ ጉዞ በኋላ ባለፈው ላለመውረድ የሚጫወት ሌላኛውን ክለብ ሰበታ ከተማ ላይ አምስት ግቦችን አስቆጥሮ ማሸነፍ ችሏል። ከወራጅ ቀጠናው መውጣት አልቻለም። ነገር ግን የተሻለ ብቃትን በዚህ ጨዋታ አሳይቶ ነበረ። ይህንን ብቃቱን ወይም በድል ጉዞ መቀጠል ይችላሉ ለሚለው ጉዳይ ምላሽ የሚሰጥበት ጨዋታ ነው። ሲዳማ ቡና ሰባተኛ ደረጃ ላይ ይገኛል። 19 ነጥቦች አሉት። ዛሬ የሚያሸንፍ ከሆነ እስከ አራተኛ ደረጃ ከፍ የሚልበትን እድል ይፈጥራል። አዲስ አበባ ከተማ እንዳነሳሁት 14ተኛ ደረጃ ላይ ይገኛል። የሰበሰበውም የነጥብ ብዛት 14 ነው። ጨዋታውን የሚያሸንፍ ከሆነ እስከ ዘጠነኛ ደረጃ ከፍ የሚልበት እድል ይኖራል። ስለዚህ ጥሩ ፉክክር ይኖረዋል ተብሎ ነው የሚጠበቀው ይሄኛው ጨዋታ። ሁለተኛው መርሃ ግብር የሊጉ መሪ ቅዱስ ጊዮርጊስን ከአርባ ምንጭ ከተማ የሚያገናኘው ምሽት 1 ሰዓት ሲል የሚጀምረው ጨዋታ ነው። ቅዱስ ጊዮርጊስ ከተከታታይ አምስት የድል ጉዞ በኋላ በ13ኛ ሳምንት ከሀዲያ ሆሳና ጋር 0-0 ጨዋታውን አጠናቋል። ቅዱስ ጊዮርጊስ ባለፉት ጨዋታዎች የነበረው ብቃት ምናልባት በ2014 የኢትዮጵያ ፕሪሚየር ሊግ ከዋንጫው ጋር የሚገናኝበትን እድል ሊያገኝ እንደሚችል ፍንጭ የሰጠ እንቅስቃሴ ነበረ። በአርባ ምንጭ ከተማ በኩል እንደ ሌሎቹ የፕሪሚየር ሊጉ እንደ ብዙዎቹ የፕሪሚየር ሊግ ክለቦች ሁሉ ወጥ ብቃት የማሳየት ችግር አለበት። ከቡድኑ ጋር በተያያዘ እንደውም ስንመለከት በዘንድሮ የኢትዮጵያ ፕሪሚየር ሊግ የተቆጠረበት የግብ ብዛት ጥሩ የሚባል ነው። 9 ግቦችን ብቻ ነው በ13 ጨዋታዎች የተቆጠሩበት። በአማካኝ ከአንድ ግብ በታች ነው የሚቆጠርበት። ነገር ግን ግቦችን ደግሞ ለማስቆጠር የሚቸገር ቡድን ነው። ጅማ አባጅፋር ነው 8 ግቦችን ብቻ ያስቆጠረው። 9 ግቦችን ያስቆጠረው አርባ ምንጭ ከተማ ነው። ስለዚህ አርባ ምንጭ ከተማ በመከላከሉ የተሻለ ቡድን ቢሆንም ማጥቃቱ ላይ ክፍተት እንዳለበት የመሳይ ተፈሪ ቡድንን እየተመለከትን እንገኛለን። ቅዱስ ጊዮርጊስ የዋንጫ ቡድን ነው የሚመስለው። ይህን እንድትል ደግሞ የሚያስገድደ በማጥቃቱም ረገድ እንደዚሁም በመከላከሉም ሚዛኑን የጠበቀ ቡድን ነው። በሊጉ 20 ግቦችን አስቆጥሮ እስካሁን best attack ነው ወይም ብዙ ግቦችን ያስቆጥረው የኢትዮጵያ ፕሪሚየር ሊግ ክለብ በዘንድሮው ውድድር ዓመት ቅዱስ ጊዮርጊስ ነው። 4 ግቦች ብቻ ነው የተቆጠሩበት። በዚህ ደግሞ የመከላከል ብቃቱ ከ16ቱም ተሳታፊ ክለቦች ቀዳሚ እንዲሆን ያደርገዋል። ስለዚህ በማጥቃቱ ጠንካራ የሆነው ቅዱስ ጊዮርጊስ በመከላከሉ ረገድ ብዙ ከማይቸገረው አርባ ምንጭ ከተማ ጋር የሚያደርገው ጨዋታ ነው። ስለዚህ ምናልባት በጨዋታ አቀራረብም ቅዱስ ጊዮርጊስ ተጽዕኖ ፈጥሮ ለመጫወት ጥረት የሚያደርግ፣ አርባ ምንጭ ከተማ ደግሞ በመልሶ ማጥቃት ብዙ ኳስን chase በማድረግ ወይም ኳስን በማሳደድ ምናልባት ጨዋታውን የሚፈጽምበት እድል ሊኖሩ ይችላል። እነዚህ ጨዋታዎች ዛሬ በ14ኛ ሳምንት ኢትዮጵያ ፕሪሚየር ሊግ የሚከናወኑ ናቸው። የሊጉ ጨዋታዎች ነገም ሲቀጥሉ ጅማ አባጅፋር ከወልቂጤ ከተማ 10 ሰዓት ላይ ይጫወታሉ። ወላይታ ድቻ ከሀዲያ ሆሳና ነገ ምሽት 1 ሰዓት ሲል የሚደረግ ጨዋታ ነው። ቅዱስ ጊዮርጊስ 27 ነጥቦች አሉት። 13 ጨዋታ አድርገው ሐዋሳ ከተማ 14 ጨዋታዎችን አድርጎ 26 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ፋሲል ከነማ 23፣ ወላይታ ድቻ 22 ነጥቦች አሉት። አራተኛ ደረጃ ላይ ነው የሚገኘው። የአሰልጣኝ ፋሲል ተካልኝ አዳማ ከተማ 20 ነጥቦችን ይዞ አምስተኛ ደረጃ ላይ ይገኛል። አዲስ አበባ ከተማ፣ ጅማ አባጅፋርና ሰበታ ከተማ ከ14 እስከ 16 ያለው ደረጃ ላይ ይገኛሉ። አንድ የአትሌቲክስ ጉዳይ እንመልከት። ትናንት ምሽት በፖላንድ ቱራን የተደረገ የቤት ውስጥ የቱር ውድድር ነበረ። ኢትዮጵያን አትሌቶች ድል ቀንቷቸዋል። የወርቅ ደረጃ ያለው ውድድር ነው። በ3000 ሜትር ወንዶች ለሜቻ ግርማ አንደኛ ደረጃን በመያዝ ፈጽሟል። ሰለሞን ባረጋ ሁለተኛ በመሆን ውድድሩን ጨርሷል። ጌትነት ዋላ አራተኛ በመሆን ነው እያጠናቀቀው። በሴቶች የ800 ሜትር ውድድር ነበረ። ትዕግስት ግርማ ሶስተኛ ደረጃን ይዛ ፈጽማለች። 2 ደቂቃ ከ00 ከ19 ማይክሮ ሰከንድ ነው የፈጀባት። አምስተኛ ደረጃን በመያዝ የፈጸመችው በዚህ ርቀት ወርቅነሽ መሰለ ነች። በ1500 ሜትር ሴቶች ኢትዮጵያን አትሌቶች ከ1 እስከ 5 ያለውን ደረጃ በመያዝ አጠናቋል። ጉዳፍ ጸጋይ፣ ለምለም ኃይሉ፣ ፍሬወይኒ ኃይሉ፣ ሀብታም አለሙና ሂሩት መሸሻ ናቸው። እነዚህ አምስት እንስት አትሌቶች ከአንደኛ እስከ አምስተኛ ደረጃን በመያዝ አጠናቋል። ትናንት የተደረጉ በአጠቃላይ የእግር ኳሱም እንደዚሁ ደግሞ ከአትሌቲክስ ጋር በተያያዘ የተመለከትናቸው ውድድሮች እነዚህ ይመስላሉ። ወደ አውሮፓ ቻምፒየንስ ሊግ ጉዳዩ ስናልፍ ትናንት የአውሮፓ ቻምፒየንስ ሊግ ሁለት የጥሎ ማለፍ ጨዋታዎች ተደርጓል። በስታምፎርድ ብሪጅ ቼልሲ የፈረንሳዩ ሊልን ገጥሞ 2-0 አሸንፏል። ጀርመናዊ ካይ ሃቨርትዝ 8ኛው ደቂቃ ላይ እንደዚሁም ክርስቲያን ፑሊሲክ ተጨማሪዋን ግብ 63ኛው ደቂቃ ላይ በሁለተኛው አጋማሽ አስቆጥሯል። ውጤቶቹን ቀድመን እናንሳና ጨዋታዎቹ ላይ አንዳንድ ነጥቦችን እንመለከታለን። ዩቬንቱስ ወደ ስፔን አምርቶ ከሜዳ ውጪ ከቪያሪያል 1-1 በሆነ ውጤት ጨዋታውን ፈጽሟል። ዱሻን ቭላሆቪች ገና በ32ኛው ሰከንድ ነው ትናንት ግብ ማስቆጠር የቻለው። ዳኒ ፓሪሆ እንደዚሁ በሁለተኛው አጋማሽ 66ኛው ደቂቃ ላይ ለቪያሪያል ኳስና መረብን አገናኝቷል። ስታምፎርድ ብሪጅ ላይ ከተደረገው ጨዋታ ስንነሳ አሰልጣኝ ቶማስ ቱኸል በትናንትናው ጨዋታ 98 ሚሊዮን ፓውንድ የወጣበት ሮሜሎ ሉካኩን ተጠባባቂ ወንበር ላይ አድርገው ነው ጨዋታውን የጀመሩት። እንደሚታወቀው በእንግሊዝ ፕሪሚየር ሊግ ከክሪስታል ፓላስ በነበረው የቼልሲ የመጨረሻ ጨዋታ ላይ ሮሜሎ ሉካኩ በአጠቃላይ በ90 ደቂቃ የነካው የኳስ ንክኪ 7 ብቻ ነው። በመጀመሪያው አጋማሽ 45 ደቂቃ የነካው የኳስ ንክኪ 2 ብቻ ነው። አንደኛው እንደውም ጨዋታውን የጀመረበት አጋጣሚ ነው። ከዛ ውጪ አንድ ኳስ ብቻ ነክቶ ነው 45 ደቂቃዎችን የፈጸመው። ምን ያክል ደካማ ብቃትን በዛ ጨዋታ እንዳሳየ ተመልክተናል። አሰልጣኙም በትናንትናው ጨዋታ ይህንን ቤልጅየማዊ አጥቂ ወደ ተጠባባቂ ወንበር አውርደው ነው መርሃ ግብሩን የጀመሩት። ፈጣን እንቅስቃሴዎች በሁለቱም ቡድኖች በኩል በመጀመሪያው አጋማሽ ተመልክተናል። በቼልሲ በኩል የሚገኙ አጋጣሚዎችን በፍጥነት ወደ ሊል የግብ ክልል ይዞ በመድረስ እድሎችን ለመፍጠር ጥረት ሲያደርጉ ተመልክተናል። በመጀመሪያዎቹ 8 ደቂቃዎች ከሴሳር አስፒሊኩዌታ የተገኘውን ኳስ ካይ ሃቫርትዝ tap-in ለማድረግ ወይም በተለምዶ ለመደገፍ ጥረት ያደረገበት አጋጣሚ ከግቡ አግዳሚ በላይ ወጥቶበታል። ከዚህም በተጨማሪ ከሀኪም ዚየሽ ያገኘውን ኳስ ሃቫርትዝ ሞክሮት ግብ ጠባቂው ዣርዲም ወደ ግብነት እንዳይቀየር አድርጎ ነበረ። ከዛ በኋላ ነው ይቺ የወጣችው ኳስ ከማዕዘን ሲሻማ ወደ ግብነት ካይ ሃቫርትዝ በግንባሩ ገጭቶ ጥሩ ኳስ ነው በትናንትናው ጨዋታ ያስመለከተን። ከ20ኛው ደቂቃ በኋላ ወይም የመጀመሪያዎቹ 20 ደቂቃዎች ላይ የሊል ተጫዋቾች ከሬናቶ ሳንቼዝ የሚነሱ የማጥቃት ሂደቶች ነበሯቸው። ትናንት የ24 ዓመቱ ፖርቱጋላዊ ለቼልሲ የተከላካይ እንደዚሁም የተከላካይ አማካኝ ተጫዋቾች ለቁጥጥር አስቸጋሪ ሆኖ ነበረ። ረዥም ኳሶችን ያቀብላል። በ dribble ሲፈልግ እያደረገ ወደ ቼልሲ ግብ ክልል በቀላሉ ሲደርስ ነበረ። ምናልባት የፊት መስመር ተጫዋቾቹ ጆናታን ባምባ እና ጆናታን ዳቪድ ጥሩ ብቃትን ወይም ከዚህ አስቀድሞ በነበራቸው የብቃት ደረጃ ላይ ቢሆኑም ትናንት የተሻለ ውጤትን ማስመዝገብ ይችሉ ነበረ። ነገር ግን የሬናቶ ሳንቼዝ ልፋት ትናንት መና ሆኖ ነው የቀረው ወይም ግቦችን አላስገኘላቸውም። በሁለተኛው አጋማሽም በተመሳሳይ ወይም የመጀመሪያው አጋማሽ ሊጠናቀቅ 15 ደቂቃዎችን ስንመለከት የተቀዛቀዘ ጨዋታ ሆኖ ነው የተመለከትነው። አንዳንድ ብልጭ የሚሉ ነገሮች ነበሩ። ነገር ግን ወደ ግብነት በተደጋጋሚ ሲያመራው አልተመለከትንም። በሁለተኛው አጋማሽ ልክ እንደ መጀመሪያው ሁሉ በፈጣን ሁኔታ ነበረ ሁለቱም ቡድኖች ጨዋታውን ለመጀመር ጥረት ያደረጉት። ይህም ፍሬያማ የሆነው በቼልሲ በኩል ነበረ። 63ኛው ደቂቃ ላይ ከእንጎሎ ኮንቴ የተገኘውን ኳስ ክርስቲያን ፑሊሲክ በቀላሉ ወደ ግብነት ቀይሮ ቡድኑን ወደ 2-0 መሪነት መቀየር ቻለ። በትናንትናው ጨዋታ ከቼልሲ በኩል ቲያጎ ሲልቫ እጅግ አስደናቂ ብቃት ላይ ነው የሚገኘው። የተጫዋች አሁን 37 ዓመቱ ላይ ይገኛል። እነ ማሪና ግራኖቭስካያ እስከ 2023 ድረስ በቼልሲ የሚያቆየውን የአንድ ተጨማሪ ዓመት ውል ሰጥተውታል። አሁንም ብቃቱ ምናልባት 2ና 3 ዓመታትን አሁንም በትልቅ ብቃት መጫወት የሚያስችል ሁኔታ ወይም የሚያስችል ብቃት ላይ እንዳለ ተመልክተናል። አደጋን ቀድሞ የሚያሸትበት እንደዚሁም ደግሞ ኳሶችን ከኋላ እንዲጀመር በማድረግ በቀላሉ እድሎችን የሚፈጥርበት የተከላካይ ክፍሉን የሚመራበት ብቃት ትናንትም ከቲያጎ ሲልቫ በኩል ተመልክተናል። ክርስቲያን ፑሊሲክ ላለፉት ጥቂት ጨዋታዎች የክሪስታል ፓላሱ መርሃ ግብር ላይ አሰልጣኝ ቶማስ ቱኸል በቋሚ አሰላለፍ ውስጥ አካተውት ነበረ። ነገር ግን ትናንት የተሻለ ብቃትን ከክርስቲያን ፑሊሲክ በኩል ተመልክተናል። ምናልባት ትናንት የተሰለፈበት ቦታ ክርስቲያን ፑሊሲክ የሚወደው ከግራ መስመር እያጠበበ ወደ መሀል እየገባ የሚጫወትበት እድል ትናንት ማግኘቱን ተከትሎ የተሻለ ብቃትን ማሳየት ችሏል። ግብ አስቆጥሯል። ከዚህም ውጪ እድሎችን ለነ ካይ ሃቫርትዝ ሲፈጥር ስንመለከት ነበረ። እንደዚሁ እንጎሎ ኮንቴ የቼልሲን ከመከላከል ወደ ማጥቃት የሚኖረውን ሽግግር በማፍጠን እንደዚሁም ደግሞ ኳሶችን ከተከላካዮቹ እየተቀበለ ወደ አጥቂዎቹ የሚያደርስ ከዚህም ውጭ የመጨረሻ ኳስ አመቻችቶ ማቀበል የቻለ ተጫዋች ነው። በትናንትናው ጨዋታ አስደናቂ ብቃትን ከእንጎሎ ኮንቴ በኩል ተመልክተናል። በቼልሲ በኩል ትናንት አሉታዊ ሁኔታዎች ነበሩ ከተባለ ሁለቱ ተጫዋቾች ተጎድተው ከሜዳ መውጣታቸው ነው። ሀኪም ዚየሽ እና እንደዚሁም ማቴዎ ኮቫቺች ናቸው። እሁድ ምሽት 1 ሰዓት ከ30 በካራባው ዋንጫ ፍጻሜ ቼልሲና ሊቨርፑል ጨዋታቸውን የሚያደርጉ ይሆናል ዌምብሌ ስቴዲየም ላይ። ለዛ ጨዋታ እነዚህ ሁለት ተጫዋቾች ይደርሳሉ የሚለው ጉዳይ ይጠበቃል። 49ኛው ደቂቃ ላይ ነው በትናንትናው ጨዋታ ኮቫቺች ተጎድቶ በሩበን ሎፍተስቺክ ተቀይሮ የወጣው። አሰልጣኝ ቶማስ ቱኸል ለቢቲ ስፖርት ከጨዋታው በኋላ ሲናገሩ የመጀመሪያው አጋማሽ ሲጠናቀቅ ነበር መቀየር የነበረብኝ የሚል አስተያየታቸውን ሰጥቷል። ቀጣይ ጥቂት ቀናት ይኖራሉ። በእነዚህ ጥቂት ቀናት ምን እንደሚፈጠር አናቅም፣ አገግመው ለጨዋታው ይደርሳሉ ብለን ተስፋ እናደርጋለን የሚል አስተያየታቸውን ሰጥተዋል አሰልጣኝ ቶማስ ቱኸል። ስለዚህ በትናንትናው ጨዋታ ቼልሲ የተሻለ ብቃትን አስመልክቶ ጨዋታውን ማጠናቀቅ ችሏል። 2-0 በሆነ ውጤት በማሸነፍ ቀጣይ ቀለል ያለን የቤት ስራ ይዘው ወደ ፈረንሳይ የሚያመሩ ይሆናል። በቪያሪያልና ዩቬንቱስ መካከል የተከናወነው ጨዋታ 1-1 በሆነ ውጤት ተጠናቋል። በትናንትናው ጨዋታ ዱሻን ቭላሆቪች 32ኛው ሰከንድ ላይ ኳስና መረብን ማገናኘት ችሏል። በመጀመሪያ የቻምፒዮንስ ሊግ ተሳትፎ ፈጣን ግብ ያስቆጠረ ተጫዋች ሆኗል። አንድሪያስ ሞለር ነው 38 ሰከንድ ላይ ግብ አስቆጥሮ በአዲስ ክለቡ በመጀመሪያ ጨዋታ የቻምፒየንስ ሊግ ተሳትፎ ላይ ይሄን አስመዝግቦ የነበረው። ነገር ግን በ6 ሰከንዶች የፈጠነ ኳስ አስቆጥሮ ከሞለር አንጻር ቭላሆቪች ትናንት ይህን ክብረ ወሰን በእጁ አስገብቷል። 58 ሚሊዮን ፓውንድ ወጥቶበት በጥር የዝውውር መስኮት ነበረ ወደ ዩቬንቱስ እየመጣው። የመጀመሪያ የቻምፒየንስ ሊግ ጨዋታውንም ማድረግ ችሏል። በመጀመሪያው አጋማሽ ተመጣጣኝ ብቃትን ከሁለቱም ቡድኖች በኩል ተመልክተናል። ጆቫኒ ሎቼልሶ ከቶተንሃም በውሰት ወደ ቪያሪያል ያመራው አርጀንቲና አማካኝ አግዳሚ ቋሚ የመለሰበት፣ ከዚህም ውጪ አርናውት ዳንዩማ በተረከዙ ኳሱን መቶት እንደዚሁ በግብ ጠባቂው የተመለሰበት አጋጣሚ ነበረ። ተመጣጣኝ ብቃትን በመጀመሪያው አጋማሽ ተመልክተናል። በሁለተኛው አጋማሽ የተሻለ ቪያሪያልን ተመልክተናል። ግብ የሚያገኙት በዚህኛው የጨዋታ ክፍለ ጊዜ ነው። አንጋፋው ስፔን አማካኝ ዳኒ ፓሬሆ ከኤትኔ ካፑ ያገኛትን ኳስ 66ኛው ደቂቃ ላይ ወደ ግብነት ቀይሯል። ትናንት በዩቬንቱስ በኩል አሁንም ዩቬንቱስ ልክ የዘንድሮ ውድድር ዓመት እየተመለከተ እንዳለ ነው ሁሉ ብዙ አሳማኝ ብቃት እያስመለከተን አይገኝም። ትናንት እንደውም በ11 ተጫዋች ጨዋታውን መጨረሳቸው ራሱ እድለኝነታቸውን ያሳያል። አድሪያን ራቢዮ ሳሚ ቹኩዌዜ ላይ ያልተገባ ጨዋታን ተጫውቶ በቀይ ካርድ መውጣት ነበረበት የሚሉ ሀሳቦች እየተነሱ ይገኛሉ። በጨዋታው ሁለት ኢላማቸውን የጠበቁ ሙከራዎችን ነው በዩቬንቱስ በኩል የተመለከትነው። አንደኛው በቭላሆቪች የተቆጠረችው ነች። 85ኛው ደቂቃ ላይ ራሱ ቭላሆቪች ሞክሮት ነበረ፣ ነገር ግን ወደ ግብነት ያልተቀየረው አጋጣሚ ነው። ዩቬንቱስ ከህዳር ወር በኋላ በጨዋታ አልተሸነፈም፣ ነገር ግን ብዙ ይቀሯል። አሁንም እንደዚሁ ዋንጫውን ለማንሳት የአውሮፓ ቻምፒየንስ ሊግን ለማግኘት ብዙ ከሌሎቹ ክለቦች አንጻር ብዙ ርቀት ላይ እንዳለ የሚያሳይ ብቃት ነው። 50-50 እድልን ይዘው ሁለቱ ቡድኖች በቱሪን ጨዋታቸውን ያደርጋሉ። የዘንድሮ የአውሮፓ ቻምፒየንስ ሊግ ላይ እንደሚታወቀው ከሜዳው ውጪ ያገባ የሚለው ሕግ እንደማይሰራ ይታወቃል። ስለዚህ ቱሪን ላይ የሚደረገው ጨዋታን ዩቬንቱስ የግዴታ ማሸነፍ ይኖርበታል። ቪያሪያልም በተመሳሳይ ይህንን ነገር ማድረግ ይኖርበታል። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ዛሬ ምሽት ቀጥሎ ይደረጋሉ። በኢስታዲዮ ዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ጠንካራ ይሆናል። ሁለት በወቅታዊ ብቃታቸው አሳማኝ ያልሆኑ ቡድኖች የሚያደርጉት ጨዋታ ነው። በሊጋቸው ስንመለከት አትሌቲኮ ማድሪድ ከመሪው ሪያል ማድሪድ በስፔን ላሊጋ በ15 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ ነው የሚገኘው። ስለዚህ ጥሩ ብቃት ላይ እንዳልሆነ የሚያሳይ ቁጥር ነው። ማንቸስተር ዩናይትድ ሊድስ ዩናይትድን አሸነፈ እንጂ በተከታታይ ያደረጋቸውን ጨዋታዎች ነጥቦችን ሲጥል ወጥ ያልሆነ ብቃት እያሳየ ሲጓዝ ተመልክተናል። የአትሌቲኮ ማድሪድ እንደዚሁም የዲዬጎ ሲሞኔ ቡድንም ተመሳሳይ ይህን መንገድ እያስመለከተን ይገኛል። ሊቨርፑል ከነበረበት ምድብ ነው አትሌቲኮ ማድሪድ ሁለተኛ ሆኖ ያለፈው። ማንቸስተር ዩናይትድ ከምድቡ ቀዳሚ ሆኖ በማለፉ ነው እዚህ ላይ የተገናኙት። አትሌቲኮ ማድሪድ ቀድሞ ብዙ ግቦች የማይቆጠሩበት፣ ተጋጣሚዎች ግቦችን ለማስቆጠር የሚቸገሩበት ቡድን ሲሆን እንመለከተው ነበረ። ዘንድሮ ግን ብዙ እየተቸገረ የሚገኘው ክለብ ነው አትሌቲኮ ማድሪድ። እንደዚሁም ከማንቸስተር ዩናይትድ ጋር በተያያዘ ቀድሞ ከፓሪስ ሴን ዠርመን ጋር ነበረ ተደልድሎ የነበረው። ነገር ግን በዛ የድልድል ሁኔታ ላይ ትክክለኛ ያልሆነ ነገር አለ በሚል የአውሮፓ እግር ኳስ ማህበር ድልድሉ በድጋሚ እንዲወጣ በመወሰኑ ነው ማንቸስተር ዩናይትድ በድጋሚ ጠንካራ ጨዋታን ከአትሌቲኮ ማድሪድ ጋር የደረሰው። ስለዚህ ጨዋታ ከጨዋታው አስቀድሞ ራልፍ ራንግኒክ ጥያቄ ቀርቦላቸው ነበረ። ቀላል ፈተና እንዳልሆነ አንስተዋል። ወደ ሩብ ፍጻሜ ማለፍ እንፈልጋለን። ይሄን ለማድረግ ግን ግዴታ ጨዋታዎችን ማሸነፍ ይኖርብናል። ብቃታችን ከፍ ማለት አለበት፣ የስነ ልቦና ደረጃችንም ማደግ አለበት የሚል አስተያየታቸውን ሰጥቷል። የአሰልጣኝ ዲዬጎ ሲሞኔ ቡድን አትሌቲኮ ማድሪድ ከሁሉም የውድድር አይነት ካደረጋቸው 8 ጨዋታዎች ማሸነፍ የቻለው 3ቱን ብቻ ነው። ብዙ እየተቸገረ የሚገኘው ቡድን እንደሆነ እየተመለከትን እንገኛለን። በሊጉ በመጨረሻ ባደረገው የላሊጋ ጨዋታ በሌቫንቴ 1-0 በሆነ ውጤት ተሸንፎ ነው የመጣው። ከቡድን ዜናዎች ጋር በተያያዘ በማንቸስተር ዩናይትድ በኩል ያን ያክል አሳሳቢ ጉዳይ የለም። ኤዲንሰን ካቫኒ ብቻ በዛሬው ጨዋታ እንደማይሰለፍ ተገልጿል። በአትሌቲኮ ማድሪድ በኩል ኮኬ የአማካይ መስመር ወሳኝ ተጫዋች በጉዳት ምክንያት ዛሬ እንደሌለ ተገልጿል። ያኒክ ፌሬራ ካራስኮና ተከላካዩ ፌሊፔ በቅጣት ምክንያት የዛሬው ጨዋታ ያመልጣቸዋል ተብሏል። በዲዬጎ ሲሞኔ ቡድን በኩል በጎ ዜና የሆነው ቶማስ ለማር ወይንም ፈረንሳይኑ ቶማ ሎማ ይሉታል። ይህ ተጫዋች ከቅጣት ዛሬ ወደ ቡድኑ እንደሚመለስ ተነግሯል። ሁለተኛው ጨዋታ በኢስታዲዮ ዳሉዝ ቤንፊካን ከአያክስ የሚያገናኘው ጨዋታ ነው። ሁለት የፖርቱጋልና የኔዘርላንድስ ክለቦች የሚያደርጉት ጨዋታ ነው። በኔልሰን ቬሪሲሞ ነው ቤንፊካ እየተመራ የሚገኘው። እንደሚታወቀው ዦርዥ ጄሱስ ነበረ ይህንን ቡድን እየመሩ የነበረው። ነገር ግን ኃላፊነታቸውን መልቀቃቸውን ተከትሎ ኔልሰን ቬሪሲሞ ቤንፊካን በጊዜያዊነት ወይም ይሄ ውድድር ዓመት እስኪጠናቀቅ ድረስ እየመራ የሚቀጥል ይሆናል። ባየር ሙኒክን ተከትሎ ነው ቤንፊካ ከምድብ ማለፍ የቻለው። እንደሚታወቀው ባርሰሎና ከ18 ዓመታት በኋላ ከአውሮፓ ቻምፒየንስ ሊግ ወርዶ ወደ ዩሮፓ ሊግ እንዲገባ ምክንያት የሆነው የቤንፊካ ብቃት ነበረ። ስታዲዮ ዳሉዝ ላይ ባርሰሎና ላይ 3 ግቦችን አስቆጥሮ አሸንፏል። ከዚህ ውጪ ወደ ካታሉኛ አምርቶም ግብ ሳይቆጠርበት ጨዋታውን አጠናቆ ጥሩ ብቃት ላይ የሚገኝ ቡድን ነው ቤንፊካ። አያክስ አምስተርዳም በዘንድሮ የውድድር ዓመት በሊጋቸው እንደዚሁም በአውሮፓ መድረክ አስደናቂ ጉዞ ላይ ከሚገኙ ክለቦች አንደኛው ነው። በቻምፒየንስ ሊግ ያደረጋቸውን 6 የምድብ ጨዋታዎች በሙሉ ማሸነፍ ችሏል። በኔዘርላንድስ ክለቦች ታሪክ የመጀመሪያው ሆኗል። ስድስቱንም የምድብ ጨዋታዎች አሸንፎ ወደ ጥሎ ማለፉ የገባ አያክስ አምስተርዳም ጥሩ ብቃት ላይ ይገኛል። ባለፉት 10 ተከታታይ ጨዋታዎች 10 ድል ማስመዝገብ ችሏል። በ100% የማሸነፍ ጉዞ ላይ የሚገኝ ቡድን ነው። እንደ ሰባስቲያን አለ አይነት በኮትዲቯር ብሔራዊ ቡድን የተመለከትነው ተጫዋች ነው። በዌስትሃም ስንመለከተው ነበረ። ነገር ግን በዌስትሃም ያልተሳካ ብቃትን ወይም ጥሩ የሚባል ብቃትን ሳያሳይ ወደ ኔዘርላንድስ አመራ። በዛ ግን አስገራሚ ግቦችን ያስቆጥራል። እንደዚሁም ደግሞ የመጨረሻ የግብ ኳሶችንም አመቻችቶ ያቀብላል። 10 የአውሮፓ ቻምፒየንስ ሊግ የምድብ ግቦችን ማስቆጠር የቻለ ተጫዋች ነው። ጥሩ ብቃት ላይ እንዳለ በሰባስቲያን አለ በኩል ተመልክተናል። ብራዚላዊ አንቶኒ አለ። ሌሎችም ተጫዋቾች ዳቪ ክላሰን ቀድሞ የምናውቃቸው ተጫዋቾች አሁንም በአያክስ አምስተርዳም ተጽዕኗቸውን እየተመለከትን እንገኛለን። በዚህ ጨዋታ ቤንፊካን ወክሎ የሚጫወተው ያን ቬርቶንገን የቀድሞ ክለቡን ይገጥማል። በአያክስ አምስተርዳም እጅግ የተሻለ ብቃትን ማሳየቱን ተከትሎ ነበር ወደ ቶተናም አምርቶ የነበረው። ስለዚህ አሁን በተቃራኒነት ቡድኑን የሚገጥምበት እድል ይኖራል። አያክስ አምስተርዳም ከ2005 በኋላ 2019 ላይ ነበረ ለመጨረሻ ጊዜ ወደ ከጥሎ ማለፉ አልፎ የነበረው። ከዛ በኋላ ይህን ነገር ማድረግ ይችላሉ የሚለውን ጉዳይ እንመለከታለን። ቤንፊካ ለአምስተኛ ጊዜ ነው በጥሎ ማለፍ የሚፎካከረው። ሁለቱ ቡድኖች በ2018 በምድብ ጨዋታ መርሃ ግብራቸውን አከናውነው ነበረ። ከዛ በኋላ ለመጀመሪያ ጊዜ የሚያደርጉት ጨዋታ ነው። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ሁለት ጨዋታዎች በዚህ መልኩ ምሽት ላይ ይደረጋሉ። ሁለቱም ጨዋታዎች ምሽት 5 ሰዓት ሲል ይጀምራሉ። በእንግሊዝ ፕሪሚየር ሊግ 3 ተስተካካይ ጨዋታዎች ዛሬ ምሽት ይኖራሉ። ምሽት 4 ሰዓት ከ30 በርንሌ ከቶተንሃም የሚያደርጉት ጨዋታ ይጠበቃል። በርንሌ በሊጉ 17 ነጥቦችን ይዞ 19ኛ ደረጃ ላይ ይገኛል። ዛሬ የሚያሸንፍ ከሆነ ወደ 18ኛ ደረጃ የሚያድግበትን እድል ይፈጥራል። በቶተናም በኩል ጥሩ የተነቃቃ ቡድን ነው። ለዋንጫ የተገመተው ማንቸስተር ሲቲን አሸንፎ ነው ወደዚህኛው ጨዋታ የሚመጣው። ስለዚህ የተሻለ ብቃትን ዛሬ ያሳያል ተብሎ ይጠበቃል። ምናልባት በአውሮፓ ቻምፒየንስ ሊግ የመሳተፍ እድል የሚኖረው ከሆነ ልክ ከዛሬ አይነቱ ጨዋታ ሙሉ 3 ነጥቦችን ማግኘት ይኖርባቸዋል። ዛሬ የሚያሸንፍ ከሆነ የነጥብ ብዛታቸውን ወደ 42 ከፍ አድርገው ከወልቭስ ሰባተኛ ደረጃን ቶተንሃሞች መንጠቅ ይችላሉ። ከአርሰናል እንደዚሁም ደግሞ ከዌስትሃም ጋር የሚኖራቸው የነጥብ ልዩነትም ተመሳሳይ 42 42 ነው የሚሆነው። ስለዚህ በቀጣይ በሚኖራቸው ጨዋታ የተሻለ ብቃትን ሊያሳዩ ይረዳቸዋል። ምሽት 4 ሰዓት ከ30 ዋትፎርድ ከፓላስ ይጫወታሉ። ዋትፎርድ 18ኛ ደረጃ ላይ ይገኛል። ፓላስ 13ኛ ደረጃ ላይ ይገኛል። ዛሬ የፓትሪክ ቪዬራ ፓላስ የሚያሸንፍ ከሆነ 11ኛ ደረጃን ከሌስተር ሲቲ መንጠቅ ይችላል። ስለዚህ ይህም ጨዋታ ይጠበቃል። ሊድስ ዩናይትድ ከሊቨርፑል ምሽት 4 ሰዓት ከ45 የሚያደርጉት ጨዋታ፣ ይህ ጨዋታ እንግዲህ አንፊልድ ላይ የሚደረግ መርሃ ግብር ነው። ብዙዎች ይህን ጨዋታ እየጠበቁት ይገኛሉ። ዋነኛው ምክንያት ሊቨርፑል ይህን ተስተካካይ ጨዋታ የሚያሸንፍ ከሆነ ከመሪው ማንቸስተር ሲቲ ጋር የሚኖረው የነጥብ ልዩነት ወደ 3 ዝቅ ይላል። ማንቸስተር ሲቲ 63 ነጥቦችን ይዞ ነው ሊጉን እየመራ የሚገኘው። ሊቨርፑል 57 ነጥቦች አሉት። ዛሬ የሚያሸንፍ ከሆነ የነጥብ ብዛቱ 60 ይደርሳል። በቀጣይ ደግሞ እነዚህ ሁለት ክለቦች ኤቲሃድ ላይ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ በሜዳው ሊሸነፍ እንደሚችል ቀድሞ ስንመለከት ነበረ። በፓላስ ተሸንፏል ኤቲሃድ ላይ በዘንድሮ የእንግሊዝ ፕሪሚየር ሊግ። ከዚህ ውጭ ደግሞ ባለፈው ሳምንት መጨረሻም ቅዳሜ ዕለት ምሽት ላይ እንደዚሁ በቶተናም 3-2 በሆነ ውጤት መሸነፉ ይታወቃል። ስለዚህ ሊቨርፑሎችም ይህንን ነገር ወደ ኤቲሃድ ሄደን ማድረግ እንችላለን የሚለውን ጉዳይ እያሰቡ ነው ወደ ጨዋታ የሚገቡት። ከዛ ጨዋታ አስቀድሞ ግን ምናልባት ይህንን መርሃ ግብር ማሸነፍ ይኖርባቸዋል። የዋንጫ ፉክክሩም በከፍተኛ ሁኔታ እንዲጠበቅ ሊያደርግ ይችላል። የአሰልጣኝ ማርሴሎ ቤልሳው ሊድስ ዩናይትድ በደረጃ ሰንጠረዡ 15ኛ ደረጃ ላይ ይገኛል። 23 ነጥቦች አሉት። ዛሬ ማሸነፍ የሚችል ከሆነ ምናልባት ከብሬንትፎርድ 14ኛ ደረጃን መንጠቅ ይችላል። ላለመውረድ ለሚኖረው ትግልም ከዛሬው ጨዋታ ቢያንስ አንድ ነጥብ ማግኘት ይኖርባቸዋል። ጨዋታው አንፊልድ ላይ ከመደረጉ አንጻር አሰልጣኝ ማርሴሎ ቤልሳ ለዚህ መዘጋጀታቸውን ተናግረዋል። በእንግሊዝ ፕሪሚየር ሊግ እነዚህ ሶስት ተስተካካይ ጨዋታዎች ይኖራሉ። በመጨረሻ የምንመለከተው ጉዳይ አሰልጣኝ ዦዜ ሞሪኖን ይመለከታል። አሰልጣኝ ዦዜ ሞሪኖ ባለፈው ቡድናቸው ከሄላስ ቬሮና 2-2 በተለያየበት ጨዋታ በጨዋታው እሳቸው ራሳቸው በቀይ ካርድ ከሜዳ ተሰናብተው ነበረ። ዋነኛው ምክንያት የዕለቱ የመሀል ዳኛ የነበሩት ሉካ ፓይሬቶን መተቸታቸውን ተከትሎ ነው። እንደውም ሉካ ፓይሬቶ በ2006 በጣሊያን ተከስቶ በነበረው ቅሌት ወይም በጨዋታ ማጭበርበር ከተጠረጠሩት ሰዎች አንደኛው ናቸው። የእሳቸው አባት ናቸው። ይህንን ጨዋታ የመሩት ዳኛ አባት ናቸው። በዛ ጨዋታ ተጠርጥሮ የነበረው የስልክ ምልክት እያነሱ ነበር እና ምናልባት ይሄኛውም ጉዳይ ሌላ ሊያስጠይቃቸው ይችላል ሲባል ነበረ። ነገር ግን የጣሊያን እግር ኳስ ፌዴሬሽን 20,000 ፓውንድ እና ሁለት ጨዋታዎችን ቡድናቸውን እንዳይመሩ እገዳ አስተላልፈውባቸዋል።
በአካል ከልብ እናመሰግናለን።